ተመልካቾቻችን፣ በዛሬው ፕሮግራማችን የተገኘነው በጋሞ ዞን አካባቢ በጨንቻ ዙሪያ ወረዳ ላይ ነው። ኢትዮጵያና አፕል ከዛሬ 73 ዓመት በፊት በደቡብ ክልል በጋሞና እንዲሁም ደግሞ በሲዳማ ክልል በሀገረ ሰላም አካባቢ ደጋማ አካባቢዎች እንዲሁም ደግሞ በአማራ በደሴ አካባቢ የራሳቸው የሆነ ታሪክ እንደነበራቸው በባለታሪኮቹ እንግዲህ ገለጻ ይሰጣል። ከነሱ ጋር ቆይታ የምናደርግ ነው የሚሆነው። አፕል እዚህ አካባቢ ላይ ያለው ምርትና ምርታማነቱ ምን ይመስላል? ስንት አይነት የአፕል ዝርያዎች አሉ? እነዚህን ወደ እናንተ የምናደርስ ነው የሚሆነው። ፕሮግራሙን ወደ እናንተ እያደረስኩ ቆይታ የማደርገው አብዱልሀፊዝ መሐመድ ከካሜራ ባለሙያ ከለቢሶ ባልቻ ጋር በጋራ በመሆን አብረን ቆይታ የምናደርግ ነው የሚሆነው። እናት አፕል የምትባለው ማን ናት? ከአንድ ከአባት ጋር ቆይታ ልናደርግ ወደናል። አብራችሁን ቆዩ።
በሀገራችን በኢትዮጵያ እርግጥ ነው ከዛ በፊት ወሬ ሰምተንም አናቅም ሌላ ቦታ እንዳለ። እዚህ ለመጀመሩ እቺ በ1943 የተተከለችው ወደ 1968 እና እስከ 81 ድረስ ባለው ትልቅ ዛፍ ሆናለች። መዓት ፍሬ ነው እየሰጠች ያለችው። ሚስዮኖች ከዚህ ስብሰባ ሲሄዱ ምን ሲሄዱ እየለቀሙ ሶዶም አዲስ አበባም እየወሰዱ ይበሉ ነበረ። እኛንም በወጉ አላሳወቁንም። ይሄ ነው ይሄ ነው አላ እኛ ምን እንደሆነ ትኩረቱ የለንም። ግን ኋላ ነው የተረዳ ነው እና እነሱም ይሄን እየበሉ ነበረና በዛን ጊዜ እድሜዋ አሁን ወደ 71 የደረሰችው በዚህ አሁን ባልኳቸው ስልጠና ወቅት ለዝርያ እነዚህ ሁሉ ለማባዛት ከዚህ የአንድ ዓመት እድገቱን በመደብ ላይ በማዳቀል ነው። ኩንስ የሚባል መሰረተ ግንድ አለ። በሱ ላይ የተዳቀለ እነዚህ ሁሉ አሁን የተባዙትና ሌላም ሌላም አገር ሌላም ቦታ የሄዱት ሁሉ መሰረቱ ይሄ ነው። እድሜዋ በአሁኑ ሰዓት 71 ዓመቷ ነው። በዛን ጊዜ ግን ወደ 71 የደረሰ ማለት ሁኔታ አይደለም። ግን የምታፈራው ፍሬ በጣም ብዙ ነው የምትይዘውና ቢያንስ 3 ኩንታል ከዛም በላይ ይሰበሰባል ምርቱ። በኢትዮጵያም እንግዲህ ሌላ ቦታ እኔ አለ ብያ የሚጠራጠረው ምናልባት ደሴ ላይ ግን አማራ ራሱ እዚህ መጥቶ ስለሚሰለጥን ጠፍቷል ብዬ አስባለሁ። በኋላ በቆይታ ሲዳማም አገረ ሰላም አንድ ከፍታ ቦታ አለ፣ እዛም ተሰጥቷል ነው የሚባለው። ነገር ግን እንደዚህ ውጤታማ ሆኖ አልታየም። እነሱም ኋላ እኛ ጋር መጥተው ስልጠና ወስደው ነው።
አሁን አርባ ምንጭ የምናየው ዞን ከተማ መነሻዋ እቺ ጨንቻ እንደሆነች ታሪኳን እንደ መነሻ ስንያዝ ይሄ እንደዚህ ትመስላለች። ከዛ መነሻ እንግዲህ ስለ አፕል ነው ዛሬ እያወራ ያለን ነው። አፕል እንግዲህ ጨንቻ ከተማ ከገባ በ1943 እንግዲህ በሚሽነሪዎች ነው፣ በቃለ ሕይወት ቤተክርስቲያን በኩል ነው ዋና ትምህርቱ መጥቶ እዚህ ጨንቻ ጦሎላ ላይ ያረፈው። ከዛ መነሻ ማድረግ እስከ ዛሬ ድረስ እንግዲህ ጨንቻ ከተማ እንግዲህ ቀድሞ ወደ 50 ቀበሌያት አሉ። በ50 ቀበሌያት ይሄ አካል ለጠቅላላ አርሶ አደሮችም ሲያስተላልፍ እንደዚሁም አስተዳደሮቹ ኢኮኖሚያዊ ተጠቃሚነት ከፍተኛ ጥቅም ያስገኘ እንደ ጨንቻ ከተማ አብዛኛው ባለሀብት መነሻው አፕል ነው።
ጋሞ ዞን በተለያዩ በአትክልትና ፍራፍሬ የሚታወቅ መሆኑ ይታወቃል። ከሱም አንደኛው ያው ይሄ ደጋ ፍራፍሬ ነው፣ አፕል። አፕል እንግዲህ ጨንቻ መጀመሪያ በጨንቻ የተመጀመረ ቢሆንም አሁን በዞናችን በስምንት ወረዳዎች እየተመረተ ነው የሚገኘው። ጨንቻ ግን አብዛኛውን ምርትም ቢሆን ከስፋት አንጻርም መጀመሪያ የገባበት አካባቢ ከመሆኑ ጋር ተያይዞ ብዙ ስራዎች ተሰርቶ ያው ምርታማነቱ ከሌሎች ወረዳዎች የተሻለ ነው ማለት ይቻላል። የተሻለም ነው። ሌሎች ወረዳዎችም ያው ቀሪ ሰባት ወረዳዎቹም እያመረቱ ለአካባቢ ገበያ እያቀረቡ ነው ያሉት። አልፎም ደግሞ ለጋሞ አትክልትና ፍራፍሬ ግብይት ዩኒየን እያቀረቡ ነው ያሉት።
በክልላችን በአብዛኛው ደጋማ አካባቢዎች የአፕል ምርት ይመረታል። ያው ሰብሉም በባህሪው የደጋ ሰብል ከመሆኑ ጋር ተያይዞ ማለት ነው። በጋሞ ዞን በዋናነት ኦሪጂኑ ስለ አፕል ስናነሳ ቀድሞ አይምሯችን ውስጥ የሚመጣው ጨንቻ ነው። በጋሞ ዞን በስምንት ወረዳዎች ይመረታሉ። በዋናነት ግን ኦሪጂኑ የአፕል መነሻ ብለን የምንወስደው ጨንቻ ነው። የጨንቻ አፕል ያው ምናልባት ማሳ ላይ ካያችሁት በጣም ረጅም ዓመት ያስቆጠሩ ዛፎችን ማየት ይቻላል። አፕል በባህሪው በየዓመቱ እድሜው በጨመረ ቁጥር እንደ ሌላ ተክል እንደ ሌላ እጽዋት እያረጀ የሚሄድ ሳይሆን የበለጠ ምርቱን እየጨመረ እያሳደገ የሚሆን ያለ apple ነውና ከዚህ አንጻር ከ40 ዓመት አካባቢ ድረስ የደረሱ apple ኦች እዛ እንዳሉ ባለፈው እኛም በመስክ ምልከታችን አይተናል። በዚህም ከደጋ ፍራፍሬነቱ አንጻር ሌሎች በጉራጌም በሌሎች በስልጤም ሌሎች ደጋማ የክልላችን አካባቢዎች ላይ apple በስፋት እየተሰራጨ ያለበት ሁኔታ ነው ያለው። ለእነዚህም አካባቢዎች የችግኝ ምንጭ ሆኖ እያገለገለ የነበረው አሁንም ያለው ጨንቻ አካባቢ ያለው የችግኝ ጣቢያ ነውና በዚህ መንገድ ነው በክልላችን ያለው ስርጭት።
ተመልካቾቻችን፣ በጨንቻ አካባቢ ላይ እየተሰሩ ያሉ የአፕል ዝርያዎች ምን እንደሚመስሉ ቀደም ብለን የ71 እድሜ ያላትን አፕል እናት የምትባለውን ወደ እናንተ ከአንድ አባት ጋር ስናስቃኛችሁ ነበረ። አሁን እንደ ሀገር የአፕል ዝርያን ከማስፋትና የገበያ ትስስርንም ጭምር ለማስፋት ስራዎች እየተሰሩ ነው። የገበያ ትስስሩስ ምን ይመስላል የሚለውን እሱንም ከእናንተ ጋር አብረን ቆይታ የምናደርግ ነው የሚሆነው። አሁንም በድጋሚ አብራችሁን ቆዩ።
ጨንቻ ከተማን ከ apple ጋር ለመግለጽ የኢትዮጵያ መሰረት ነው፣ base ነው። በ apple ላይ በርካታ apple ፍሬው ብቻ ሳይሆን ችግኙም ጭምር በኢትዮጵያ እንዲዳረስ ትልቅ ዋጋ የከፈለበት ከተማ ነው፣ አስተዳደር ነው። ስለዚህ ጨንቻ apple፣ apple ጨንቻ ልዩነት የሌላቸው ትልቅ መገለጫችን ነው። Apple መገለጫችን ነው። አሁን እኛ ያለንበት አካባቢ ለዚህ ለጨንቻ አካባቢና ለኢትዮጵያ መሰረት የጣለ የጋሞ ቃለ ሕይወት የ apple የ research center ነው። አሁን እዚህ ባለንበት ቦታ የአርባ ምንጭ ዩኒቨርሲቲ research ሰርቷል። ጋሞ ቃለ ሕይወትም ትልቅ ስራ የሰራችበትና የአካባቢውን ሕብረተሰብ ለመጥቀም ችግኝ ያፈላችበት ማዕከል ነው። በዚህ research center አሁን በምታዩበት እዚህ አጠገቤ ያሉ እንኳ የተለያዩ ፍሬዎች አሉ። እነዚህ የተለያየ ስም አላቸው እና 150 ሙከራ ተደርጎ 65ቱ ተግባራዊ የሆነበት፣ ከ65 ውስጥ 24ቱ ወደ አርሶ አደሩ የደረሰበት እና አርሶ አደሩ 24ቱን ፍሬ ለገበያ ለማብቃት የደረሰበት ነው። ከችግኝ ጀምሮ።
ገበያ ትስስር ጋር ተያይዞ ብዙ ችግሮች አሉ። አሁን even አሁን እኛ አርባ ምንጭም ላይ አሁን ነው የጀመርነው ግብይት ማዕከል፣ ከዚህ በፊት አልነበረም። ዝም ብሎ ነጋዴዎች ወስዶ አሁን የተባለውን የጥራት ደረጃ ያልጠበቀውን ያልደረሰውን ችግኝ ነው በጨንቻ apple ስም ሲሸጡ የነበሩት። ስለዚህ ከዚህ ለወደፊት ግን ጥራቱን ጠብቆ ከዚህ ከአምራቹ መሰብሰብ አለበት። ከተሰበሰበ በኋላ ደግሞ በዞን ማዕከልም የግብይት ማዕከል ተፈጥሮ ሌሎች ቦታዎችም ላይ አሁን አዲስ አበባም ላይ እየጠየቅን ያለ ነው አለ፣ የገበያ ማዕከል የገበያ ቦታ እየጠየቅን ያለንበት አለ። እንዴትስ ደግሞ ይሄ አሁን አትክልት እና ፍራፍሬ fresh ሆኖ ሲቀርብ cold room ያስፈልጋል። አሁን የሚጭኑት መኪናቸው ራሱ ፍሪጅ በፍሪጅ እንትን ያለ መሆን ነበረበት። እሱ ራሱ የላቸውም። ይህንን ለመግዛት አቅምም አልደረሰም። ስለዚህ ወደፊት የሚመለከታቸው አካላት ሁሉ ተባብረው ከዩኒየኑ ጋርም ተባብረን በብድርም ቢሆን ገንዘብ የተወሰነ ከተገኘ ማጓጓዣ መኪና ማቀዝቀዣ ጋር ያለው መኪና ቢገኝላቸው ጥሩ የተሻለ ምርት ማቅረብ ይቻላል፣ ሳይበላሽ ደግሞ ሊቆይም ይችላል የሚል ነው ያለው። እቅድም ተይዟል።
የመጀመሪያው ጉዳይ አጠቃላይ በሀገራችን የግብይት ስርዓቱ ያላደገ ከመሆኑ ጋር ተያይዞ የሚነሱ በርካታ ችግሮች አሉ። በአንድ በኩል አምራቹ ባመረተው ልክ በልፋቱ ልክ ተጠቃሚ የማይሆንበት፣ መሀል ላይ ያለው አስተላላፊ ወይም ደላላው የሚጠቀምበት፣ በሂደቱ መራዘም በግብይት እሴት ሰንሰለቱ መራዘም ደግሞ ሄዶ ሸማቹ ላይ ጭምር ተጽዕኖ የሚፈጥርበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እዛ አካባቢ ላይ አንዱ ከዚህ ጋር ተያይዞ ያለው ጉድለት በተለይ ከ apple ግብይት ጋር አርሶ አደሩ በተጨባጭ ያመረተው ምርት በአግባቡ በፍላጎቱ ሰብስቦ ዋጋ ወስኖ የሚሸጥበት ሁኔታ ላይ ጉድለት እንዳለ አይተናል። ከማህበር አባላቶቻችንም ይሄ ጉዳይ በተደጋጋሚ ይነሳል። ይህንን ችግር ለመፍታት ተቋማችን ዘላቂ የሆነ የገበያ ትስስር ለመፍጠር እየተሰራ ያለበት ሁኔታ አለ። በአንድ በኩል መሰረታዊ ማህበሮች ሰብስበው ምርታቸውን ለዩኒየናቸው እንዲያስረክቡ፣ በዩኒየኑ አማካኝነት ደግሞ ትልልቅ ሸማቾች ለምሳሌ እንደ ኢትፍሩት አይነት፣ ሌሎች ትልልቅ ማዕከላዊ ገበያ ላይ ያሉ ትልልቅ ሸማቾችን ትስስር በመፍጠር አሁን ያለው እሴት ሰንሰለቱን በማሳጠርና በመሀል ያለውን የደላላ የህገወጥ ንግድ እንቅስቃሴ ለመግታት ጥረት እያደረግን ያለንበት ሁኔታ ነው ያለው። በቅርብም ከኢትዮጵያ አየር መንገድ ጋር ትስስር የመፍጠር ስራ የተሰራበት ሁኔታ አለ። ከዛ ባሻገር ከኢትፍሩት ጋርም እንደዚሁ ትስስር ተፈጥሯል። ዋናውና መሰረታዊ ጉዳይ ጥራቱን ጠብቆ የማምረቱ ጉዳይ ከአርሶ አደራችን ከአምራቹ የሚጠበቅ ነው። በአንድ በኩል የገበያ ችግር አለ፣ በሌላ በኩል ደግሞ ወቅቱ ያልደረሰ አፕል እየተቆረጠ ወደ ገበያ የሚቀርብበትና የአካባቢውን ብራንድ የሚያጠፋበት ሁኔታም ስላለ ከዚህ ጋር ተያይዞ አርሶ አደሩ ጊዜውን ያውቀዋል ከማናችንም በላይ መቼ የተሻለ ምርት እንደሚገኝ፣ መቼ ጥራቱን የተጠበቀ ምርት እንደሚገኝ አርሶ አደራችን ያውቃል። ስለዚህ በዚህ መሰረት በህገወጥ ደላላ ሳይታለል ለጊዜያዊ ችግሩም እጅ ሳይሰጥ፣ አንዳንድ ጊዜ ጊዜያዊ ችግርህን እየቀረፉ እየመሰለ ነው ደላላው ህገወጥ ነጋዴው ገብቶ ከእጅህ የሚያስወጣውና ስለዚህ ከዚህ ጋር ያለው ነገር በዋናነት ጥራቱን ከማስጠበቅ አንጻር ከአርሶ አደሩ ትልቅ ነገር ይጠበቃል።
የሰው ልጅ አንድ አፕል ቢተክል ለልጅ ልጅ ይደርሳል። ይህ ደግሞ አፕሉ እድሜ ባስቆጠረ ቁጥር የምርት ብዛቱ እየጨመረ እንደሚሄድ ነው የሚነገረው። አፕል በችግኝ ደረጃ ምን ይመስላል? ዝርያውስ በምን አይነት መልኩ ነው? ለአርሶ አደሩ እንዴት ነው የሚከፋፈለው? በአሁኑ ሰዓትም በተለይ ይህ ችግኝ ማለት ነው ወደ ገበያ ህገወጥ በሆነ መልኩ ይሄዳል እየተባለ ነው። ችግሩስ ምንድን ነው ብለን ሮቦት በማህበር የተደራጁ ወጣቶች አሉ። ከነሱ ጋር ቆይታ የምናደርግ ነው የሚሆነው። አሁንም አብራችሁን ቆዩ።
ረጅም ዓመት ብዙ ሳይታወቅ ቆይቶ ከ1990 በኋላ በሞላው አገሪቱ ደረጃ እየታወቀ የሄደበት ሁኔታ አለ። ጨንቻ ላይ በቃለ ሕይወት ቤተክርስቲያን አማካኝነት ስልጠናዎች እየተሰጡ፣ ችግኞች ለአርሶ አደር የተሰራጩ፣ ከዛ ባለፈ ደግሞ የተለያዩ ዝርያዎች እየተዳቀሉ ወደ አርሶ አደሩና ወደ ተለያዩ አገሪቱ ደጋማ አካባቢዎች ሲሰራጩ ነበር። ከዛ ጋር ተያይዞ ችግኝ ከፍተኛ ዋጋ ማስገኘቱ ታውቆ ያልተለያዩ የማይታወቁ ዝርያዎችን ሁሉ አንዳንድ ገንዘብ ፈላጊ ሰዎች እያወጡ የመሸጥ ስራ ሁሉ መጥቶ የጨንቻን ስም ደግሞ ወደ ማጥፋት ደረጃ ሲገባ ወጣቶች በወላጆቻቸው ማሳ ጓሮ ላይ ከመስራት ይሄ ሰፊ ማሳ አላችሁ፣ ይህን ሰፊ ማሳ ደግሞ ለኛ ለወጣቶች ብትሰጡ እኛ ኩታ ገጠም አድርገን ስራውን ሰፋ አድርገን ብንሰራ እኛንም እንጠቅማለን፣ እናንተንም እንጠቅማለን። የአፕልንም ታሪክ ደግሞ በአገሪቱ ደረጃ ማሳወቅ ስለምንችል በዚህ መልኩ ብንሰራ ምን ይሻላል ብለን ስናማክራቸው ቤተሰቦቻችን ፈቃደኛ ሆኖ ጅምር ላይ በስድስት ወጣቶች የተጀመረ ነው። ዛሬ ላይ ደግሞ ወደ 26 ወጣቶች ደርሶ የአፕል ስራን በስፋት የሰራን እንገኛለን። እና ለኛ እንደ ጨንቻ እንደውም ደግሞ ገና በእድገት ላይ ላለን ወጣቶች ትልቅ ባለውለታ የሆነ ተክል ነው።
አንድ ችግር ያለው በእኛ በኩል የህግ ማዕቀፍ አልወጣም በአፕል ዙሪያ ላይ። አሁን ብዙዎቹ ኮንትሮባንዶች እየበዙ ነው የመጡት። አፕል ሳይደርስ ገና እንጭጭ ላይ እያለ ከአርሶ አደር እየገነጠሉ እየወሰዱ የሚሸጡ አሉ። ጨንቻ አፕል ይሄ ነው በሚያስብል ደረጃ ጣዕሙ ገና ሳይደርስ የሚሸጡ ኮንትሮባንዶች አሉ። እንደገና ገበያውን ለማክሰር ዝም ብሎ አርሶ አደሩ ጋር እየገቡ በርካሽ ዋጋ እየገዙ ባልተገባ መንገድ ያለ ፍቃድ የሚንቀሳቀሱ አሉ። ይህንን ማዕቀፍ እያዘጋጀን ያለ ነው። በእኛ ቤት አጽድቅ ይህንን ቀጣይ በጥንቃቄ እንመራለን። እንደ ጋሞ ዞንም ራሱ የአፕል ማዕቀፍ እንደ ጋሞ ዞንም መውጣት አለበት ብለን አምነናል። ምክንያቱም ቦንኬ አካባቢም በዚህ ልኩ እየተሰራ ስላለ እንደ ጋሞ ዞን ይህን ህግ አውጥተን ከዚህ በኋላ ማህበራቶችን ደግፈን ለመስራት እቅድ ይዘን እየሰራን ያለ ነው። በእርግጠኝነት ቃል በተገባልን መሰረት ገበያ ትስስሩ ከዚህ በኋላ ይጠናከራል የሚል እምነት አለ።
አፕል ደግሞ በጣም ደስ የሚለው የአርሶ አደሩ ጉልበት እየደከመ ሲሄድ የአፕል ጉልበት እየጨመረ ነው የሚሄደው። እድሜው በጨመረ ቁጥር የፍሬ ምርቱ እየጨመረ ይሄዳል። ስለዚህ አርሶ አደሩ ሳይቸገር ከባንክ እንደሚወስድ እንደ ጡረታ ገንዘብ በየአመቱ ብር ማፈስ ነው። ይሄን ለአርሶ አደሩ ያው ቋሚ የአፕል እንጨቶችን የተከልን ነው የምናልፈው።
አንደኛ ይሄ አፕል መንግስት ይሄን ትኩረት አድርጎ ስርዓት ሲዘረጋ ከማህበሩ ጎን ወይም ከአምራቹ ጎን ሲሆን ህገ ወጦችን መቆጣጠር ሲችል እነዚህ ነገሮች ሊስተካከሉ ይችላሉ። ሌላው ደግሞ ይሄ የኛ ተመጋቢ የአፕል ወቅትን ማወቅ አለበት። በ mass media ይሄ መነገር አለበት። አፕል የሚደርሰው ከመጋቢት 15 ጀምሮ ወደፊት እንጂ አሁን ከጥር ጀምሮ አፕሎች ይሸጣሉ።
ሰዎች ስለማያውቁ ቀምሰው ደግሞ apple የሚባለው ይኸው ነው ብሎ መሬት ይጥላሉ። ለምን? Starch ስላልሰራ፣ ስኳርነት ስለሌለው ስለሚጎመዝዝ ይጥላሉ። አሁን በዚህ ሰዓት ቢበላ ግን ስኳርነቱን ጠቅላላ የሰራ ስለሆነ እንደው እንዴት ልንገር እንግዲህ ስትቀምሱ ይህን ታገኛላችሁ። ስለዚህ የአገር ገጽታንም የጨንቻንም ስም እያጠፋ ነው። እነዚህ ነገሮች ግን ኮንትሮባንዱ እንዲጠፋ እንደ ቡና የህግ ከለላ ሊደረግለት apple ያስፈልጋል። ይህን ደግሞ መንግስት እንዲሰራ ነው እኛ የምንፈልገው።
ከችግኝ ጋርም አያይዤ ማንሳት የምፈልገው ዋናው የችግኝ source ኣችን ጨንቻ ነው። ከ apple ጋር ተያይዞ በክልላችን በሁሉም ደጋማ አካባቢዎች የምናሰራጫቸው ችግኞች source ኡ ይሄ አካባቢ ነው። ስለዚህ ችግኙ ወደ ገበያ ከመቅረቡ በፊት በጥራት ቁጥጥር ባለስልጣን ታይቶ ደረጃውን የጠበቀ መሆኑ ተረጋግጦ ነው ወደ ሌሎች ዞኖች የሚሰራጨውና ሌሎች በህገ ወጥ መንገድ የሚዘዋወር ችግኝ ካለ፣ ሳይደርስ የሚሸጥ አርሶ አደር ካለ ይሄ በቀጣይ ቁጥጥራችን አጠናክረን የምንቀጥል ነው የሚሆነው። ይህንን ለመቆጣጠር ደግሞ ስልጣን የተሰጠው አካል አለ በክልላችን፣ የክልሉ ግብርና ግብአቶች ጥራት ቁጥጥር ባለስልጣን አለ። ከነሱ ጋር ተነጋግሮ ተቀናጅቶ በተቻለ መጠን ምርቱ ዘላቂነት እንዲኖረው፣ አርሶ አደሩን ባመረተው ልክ ተጠቃሚ እንዲሆን፣ ህብረተሰቡም የአፕል ምርት በተገቢው ማግኘት እንዲችል ከሆነ ከችግኝ ጀምሮ ያለው ስራ ትልቅ ድጋፍና ቁጥጥር የሚጠይቅ ነው። ይህን አጠናክረን የምንቀጥል መሆኑን ለማንሳት ነው።
ተመልካቾቻችን፣ በተለይ ችግኝ ጣቢያ አካባቢ ላይ ሄደን የአፕል ዝርያ እንዴት ነው እየተባዛ የሚገኘው፣ እንዲሁም ደግሞ ማህበራቶቹ ሲናገሩ እንደሰማችሁት ከሆነ የእኛን ስም ሊያጠፉ አንዳንድ ህገወጦች ወደ ገበያ ያወጡና ይሸጣሉ። እነዛ አፕሉን ወይም ችግኙን የሚፈልጉ አካላት እኛ ጋር ሳይደርሱ ትክክለኛ ያልሆነ ችግኝ፣ ጊዜው ያልደረሰ ችግኝ ይገዙና ለፍራፍሬውም ለምርትና ምርታማነቱም ይቸገራሉ ብሏል። ይሄ ደግሞ የሚመለከተው አካል ኃይል ሊለው ይገባል እንላለን። ከዚህ በማስቀጠል እንግዲህ ጨንቻ ደጋ ፍራፍሬ ግብይት ሁለገብ ስራ ማህበር ምንድን ነው እየሰራ ያለው? አርሶ አደሮች የተለያዩ የአፕል ፍሬዎችን በመረከብ የሚሰራቸው የተለያዩ ስራዎች አሉ። አሁን ደግሞ ከነሱ ጋር ቆይታ የምናደርግበት ሰዓት ላይ ደርሰናል። ቀጥታ ወደዛው ነው የምናመራው።
በዚህ ሰዓት እየሰራ ያለሁት አንደኛ ከአምራቹ ያመጣውን የ apple የ pear ፍሬ ደረጃውን ለይተን በኪሎ እየተቀበልኩ ነው በዚህ ሰዓት ያለሁት። የ apple ዝርያዎች አጠቃላይ እንደ ቃልዎት እስከ 150 ነው ያለው። እንደ ደጋ ፍራፍሬ ደግሞ የሚሰበሰቡ ለአምራቹ ማለትም ለገበሬዎች የተሰራጩ እስከ 24 ዝርያ ናቸው። ከነዚህ ውስጥ ለምሳሌ ይሄ አንዱ ዝርያ ነው፣ ክሪስፕን ይባላል። እንደገና ደግሞ ይሄ ዝርያ አለ። ይሄ ኦሪያል ጋላ ነው። ሌሎች አሉ፣ ጎልደን ደሊሸስ፣ እንደገናም ሌላ ጆና ጎረድ አለ። ሌሎች pear ዝርያዎች አሉ። እዚህ ቅል የሚመስለው እነዚህ ዝርያዎች እያንዳንዱ አምራች በጓሮ ተክሎ አምርቶ ለማህበሩ ያስረክባል ማለት ነው። ዋናው ነገር ግን አምራች ይሄ ፍሬ by the way በጣም ጠቃሚ፣ ፈረንጆች "An apple a day keeps doctor away" የሚለውን እኛ ደግሞ ተርጉመን አንድ apple በቀን ለተሻለ ጤንነት ብለን እያስተዋወቅንም ነው፣ እየተጠቀምን ነው። ነገር ግን የዚህ የ apple ሰው ተጠቃሚ እንዳይሆን የሚያደርጉ ነገሮች አሉ። ምርቱ በጣም እየሰፋም ሄዷል፣ ሰው አውቋል። ነገር ግን የገበያ ትስስር በጣም ጥሩ አይደለም። ይሄው ሆኖ ግን እዚህ ኮንትሮባንድ እየተባለ በጆንያ apple በውጭው አንዴ apple ተቆርጦ የሱ መቀመጫ አለች። በዛች ካስቀመጡ ሁለተኛ ለመብላት እንጂ apple አይነካም። ነገር ግን እዚህ በጆንያ የተጫነ ወደ አዲስ አበባ ወደ መሀል ከተማ ይሄዳል። እንደገና እኛም አጣርተን ጥሩ ብለን ትክክለኛውን አጣርተን የደረሰውንም ወደ አዲስ አበባ ነው የምንወስደው። የኛ ሕዝብ ደግሞ ይሄን እውቀቱ ስለሌለ ዋጋ ልዩነቱን አይቶ ወደ ያልተሻለ ጥሬ የሆነውን ተጎድቶ የተበላሸውንም እየተመገበ ነው በዚህን ሰዓት ያለው። ያ ደግሞ አምራቹ በቂ ትክክለኛ ዋጋ እንዳያገኝ ተጽዕኖ ይፈጥራል። ስለዚህ በመንግስት በኩልም ይሄ ነገር ቢሰራ ጥሩ ነው።
የጨንቻ አካባቢ ወይም የጨንቻ ደጋ ፍራፍሬ ችግር ምንድን ነው? ብዙ ማህበራት አሉ። ማህበራት እያሉ ነገር ግን በህገወጥ መልክ የተደራጀውን ማህበርና በህገወጥ መልክ የሚሰራውን ስራ መንግስት የሚያስቆም አቅጣጫ ቢኖር ይሄ ደግሞ ለማህበሩ አበረታች ይሆናል የሚል ሀሳብ አለ። ሁለተኛ ደግሞ ይሄን cold room መንግስት ድጋፍ አድርጎ ይህንን cold room መንግስት ድጋፍ አድርጎ ቢያስጨርስ፣ even if በብድር ቢሆን ለኛ የሆነ ቢያመቻች፣ ይህን cold room ብንጨርስ መንግስትም ተጠቃሚ ነው፣ ህዝባችንም ተጠቃሚ ነው የሚሆንበት ሁኔታ አለ። ሶስተኛው ደግሞ processing፣ አሁን ጋሞ ዞን ላይ ህብረት ስራ አለ። ጋሞ ዞን ህብረት ስራ ተወካይ እዚህም አሉ። ዞን ላይ የተጀመረውን ይሄ የማቀነባበሪያ ማሽኑን ጉዳይ በትክክል ተሰርቶ የሚያልቅበት ሁኔታ ቢሆን፣ ጋሞ ላይ እንግዲህ የምርት አካባቢ ሆኖ ምርቱን ግን exchange የምናደርግበት፣ ወደ process የምንቀይርበት ሁኔታ ምንም አለመገኘቱ ህገወጦቹ ተበራክተው እንዲኖሩ፣ በማዳበሪያ እየጫኑ የጨንቻን ወይም የአካባቢውን ገጽታ የሚያበላሹበት ሁኔታን የምንቀንስበት ሁኔታ ይፈጥራል የሚል ሀሳብ አለኝ።
ከፌዴራል ህብረት ስራ ኮሚሽን ጋር ጭምር በትኩረት እየሰራን ያለው ነገር አሁን የሙዝን፣ የአርባ ምንጭን ሙዝ brand ለማድረግ ስራዎች ጀምረናል። ልክ እሱ እንደተጠቃለለ ወደ apple መሄዳችን አይቀርም። በራሳቸው የሄዱበት ያንን brand ለማድረግ እውቅና እንዲያገኝ ምናልባት የማህበራቶቹ የሚያሽጉበትን ካርቶን አይታችሁት ከሆነ የ apple ን ምስል በማድረግ ጥረት ያደረጉት ነገር አለ ማህበራት። ይህንን ማሳደግ እንደ ሀገርም እውቅና የሚያገኝበት፣ ከዛም አልፎ እንዳያችሁት ምርቱ በጣም ሰፊ ስለሆነ ለኤክስፖርት ጭምር ሊያገለግል የሚችልበት እድልም ስለሚኖር branding ኡን የበለጠ አሳድገን የትኛውም apple የሚመገብ አካል ይሄ የጨንቻ apple ነው፣ አይ ይሄ የጨንቻ apple አይደለም ብሎ ሊለይ በሚችል መንገድ ማቅረብ፣ ወደ ገበያ ማቅረብ እንዲቻል ከሚመለከታቸው አካላት ጋር የጀመርናቸው ስራዎች አሉ። እሱን አጠናክረን የምንቀጥል ነው የሚሆነው። ሌላኛው እና ዋናው ቁልፉ ችግር ከአትክልትና ፍራፍሬ ምርቶች ጋር ዋናው በቶሎ የሚበላሹ ምርቶች ከመሆኑ ጋር ተያይዞ ዋናው ችግር የማቆያ ቦታ ነው። ይሄም ማህበራት በተደጋጋሚ ያነሳሉ። በተለይ ማቀዝቀዣ ያለው መጋዘን ይፈልጋሉ። ከዚህ ጋር ተያይዞ ለዚህ ሊያግዙ የሚችሉ አካላት ካሉ በዚህ አጋጣሚ ጥሪዬን አቀርባለሁኝ። ከዛ ባሻገር ግን የውስጥ አቅማችንን በማጠናከር በዛ ዩኒየን ላይ አንድ ትልቅ የጀመርነው campaign አለ፣ internal capitalization የሚባል፣ የማህበራትን አባል የዩኒየንን አባል አቅም በማስተባበር እዛ አካባቢ እንዳያችሁት በርካታ የአትክልት ምርቶች፣ የፍራፍሬ ምርቶች አሉ። ይሄ ምርት ዝም ብሎ በጥሬው ወደ ገበያ ከሚቀርብ ይልቅ process ተደርጎ፣ ዩኒየኑ value add አድርጎ process ተደርጎ ከውጭ የሚገቡ ጭማቂዎችን ማስቀረት የሚቻልበት እድል ፈጥረን ወደ process ኡ ሊገባ value add ወደ ማድረጉ ለመግባት የተጀመሩ እንቅስቃሴዎች አሉ። ይሄ ደግሞ ዋናው ከየትም አይደለም ምንጩ፣ የውስጥ አቅማችንን በማጠናከር ነው። የአባሎቻችንን አቅም በመጠቀም፣ የአርሶ አደሩን አቅም በመጠቀም ነው እያሰብን ያለ ነው እና ይህንን አስፍተን ፈጥነን ባጠረ ጊዜ ምርቱ ወደዚህ የሚመጣበት እድል ለመፍጠር ከአካባቢው መስተዳድር ጋር በቅርበት የምንሰራ ነው የሚሆነው።
ተመልካቾቻችን፣ በጋሞ ዞን በጨንቻ ዙሪያ ወረዳ በጨንቻ ከተማ አስተዳደር በመገኘት የአፕል አምራች አርሶ አደሮች እየሰሩ ያሉት ስራ ምን ይመስል ነበር የሚለውን የተለያዩ ቦታዎች እየተገኘን ወደ እናንተ ፕሮግራሞችን ስናደርስ ነበረ። በአጠቃላይ ግን እንደ ተግዳሮቶች የተነሱ ችግሮች ምንድን ናቸው? በተለይም ይህ አፕል ጊዜው ሳይደርስ ጥር አካባቢ ላይ እየተቆረጠ ወደ ከተማ ይሄዳል። በችግኝ ብዜትም እንደዛውም ደግሞ ጊዜው ሳይደርስ አሊያም ደግሞ የዚህ አካባቢ ያልሆነ ችግኝ ወደ ተለያየ አካባቢ ይሄድና የጨንቻ አፕል ዝርያ ነው እየተባለ እንደሚሸጥ ነው የተነገረው። ለዚህ ሁሉ ደግሞ የሕግ ማዕቀፍ ወጥቶለት አስፈላጊው የግብይት ስርዓት አግባብነት ባለው መልኩ መደረግ አለበት ሲሉ የተለያዩ የአምራች አርሶ አደሮች ሲናገሩ ነበርና እኛም የሚመለከተው አካል ለዚህ ጉዳይ ትኩረት ሰጥቶ አስፈላጊው ክትትል ቢያደርግ ተገቢ ነው እያልን ፕሮግራሙን በማዘጋጀት አብዱልሀፊዝ መሐመድ ከካሜራ ባለሙያ ከለቢሶ ባልቻ ጋር በጋራ በመሆን አብረን ቆይታ አድርገናል። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት ይሁንላችሁ።